ከእንግዲህ በኋላ እኔ አልጨነቅም፣ ለበጎ ነውና ቢሆንም ባይሆንም እጠነክራለሁ አንተ አለ ለሁሉ፣ እጠነክራለሁ አንተ አለ ለሁሉ። አንተ ያልከው የፈቀድከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝ አባት ሆይ ከአንተ ግን አይበልጥም፣ ልዑል ሆይ ከአንተ ግን አይበልጥም። አድርጌው ቆየሁኝ እኔነት የለኔ ፍጹም ሞኝነት ነው ያሳለፍኩት ወኔ። ዛሬ ግን ለቀቅኩኝ ማየት ችሏል ዓይኔ፣ ዛሬ ግን ለቀቅኩኝ ማየት ችሏል ዓይኔ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንግዲህ አባታችን መላከ መንክራት ግርማ ወንድሙንና አባታችን አባ ዮሐንስ ተስፋ ማርያምን የሚቃወሙ ሰዎች ምን አይነቶች ናቸው? ምን አይነት ሰዎች ቢሆኑ ነው በሚለው ዙሪያ እንነጋገራለን። ገባ ገባ በሉና አጠቃላይ የሆነ እንነጋገራለን። ለምንድን ነው የሚቃወሙት? ምን ቢሆኑ ነው? ምን አይነት ሰዎች ናቸው ለሚለው ጥልቅ የሆነ ግንዛቤና ለነሱም ምላሽ እና ትምህርት ሊሆን የሚችል ነገር መስጠት አለብን። እኒህ ሰዎች የኦርቶዶክስን እምነት ለማዳከም ተልእኮ ያላቸው፣ ከበስተጀርባ የተለያየ ተልእኮ ያላቸው ሰዎች ናቸው። እኛ እናቃቸውም፣ በልብስ በቀሚስ የተሸፈኑ ናቸው። ነገር ግን መንፈሳዊ ኃይል ያላቸውንና ከእግዚአብሔር ቃል ኪዳን የተቀበሉ ሰዎችን በመቃወም ቤተ ክርስቲያናችን ለማዳከም ከፍተኛ ጥረት የሚያደርጉ ናቸው። ስለዚህ ምን አይነት ሰዎች ናቸው? እንዴት አይነት ሰዎች ናቸው ለሚለው መልስ ልንሰጥ ይገባል። በተለይ እኛ የተዋህዶ ኦርቶዶክስ ልጆች መበርታትና እንደነዚህ አይነቶችን መልስ ልንሰጣቸው የሚገባ ስለሆነ ርዕስ ይዘን በደንብ መነጋገር አለብን። ፔጁ ላይ ያላችሁ ሰዎች በተቻላችሁ መጠን share ና share እያረጋችሁ ለወንድሞቻችን ለመሰሎቻችን ሃይማኖታቸውን በቅንነትና በደግነት የእግዚአብሔርን ተስፋ ለሚጠባበቁ ሰዎች እነዚህን አባቶች የሚቃወሙ ሰዎችን እንዴት ማሳመን ማስረዳትና እውቀት ባለው መልክ just ዝም ብሎ በመቃወም ሳይሆን በጥበብ ዲያብሎሱን በእግዚአብሔር ቃል እየገሰጽ ሰዎችን የምናሸንፍበትና ወደ እግዚአብሔር ለንስሐ እንዲመጡ የምናደርግበት መሰረታዊ ነገር ነው የምንወያየው፣ የምንነጋገረው። እንዲሁ ዝም ብሎ በግርድፍ ከሆነ ስሜታዊ ክርስትና አላስፈላጊ ነው። አላስፈላጊ ስለሆነ በዚህ ጉዳይ ላይ ጥልቅ የሆነ ነገር ሊኖረን እኛም ግንዛቤ ሊኖረን ይገባል። ነገር ግን አንድ ጥያቄ አለኝ። አባታችን መላከ መንክራት ግርማ ወንድሙንና አባ ዮሐንስ ተስፋ ማርያምን የሚቃወሙ ሰዎች ምን አይነቶች ናቸው ለሚለው እንደ ርዕስ የምወስደው ነገር እንደ አጠቃላይ አንደኛ በቤተ ክርስቲያን ኑረው ለእምነት የማይኖሩ ሰዎች በእምነቱ ውስጥ የሚኖሩ ሰዎች ናቸው። ሁለተኛ በቤተ ክርስቲያን ውስጥ ያሉ አስማት ጎታቾች፣ ደብተራዎች፣ ምቀኞች፣ ሟርተኞች ናቸው። ሶስተኛ በቤተ ክርስቲያን ውስጥ ያሉ መናፍቃን ወይም ተሐድሶዎች ናቸው። አራተኛ በእነዚህ ክፉዎች ተጽዕኖ የደረሰባቸው በእነዚህ ሰዎች በእነዚህ አማካኝነት ተጽዕኖ የደረሰባቸው ሰዎች ናቸው። አምስተኛ እውነትን የካዱ ሕሊና ቢሶችና ለገንዘብ የተገዙ ወይም የተሸጡ ሰዎች ናቸው። ራሳቸውን፣ ሕሊናቸውን፣ ልቦናቸውን፣ አእምሯቸውን ለስጋቸው ሲሉ ለጥቅማ ጥቅም የሸጡ ሰዎች ናቸው። እነዚህን ሰዎች በመጽሐፍ ቅዱስ ልንመለከታቸው ይገባል። እኛ አባቶቻችን የእግዚአብሔር መንፈሳዊ አምባሳደሮች ናቸው። የሚሰብኩት ስለ መድኃኔዓለም ስለ ኢየሱስ ክርስቶስ ነው። ለንስሐ ሊያበቁን ብዙዎችን ቅዱስ ቁርባን እንዲወስዱ። አሁን ለምሳሌ አባታችን መላከ መንክራት ግርማ ወንድሙ በብዙ ሚሊየን የሚቆጠር የህብረተሰብ ክፍል typically ከሳይንስ እና ቴክኖሎጂ እንዲሁም ከመንፈሳዊ ሕይወት ጋር አገናኝተው ቀርጸው ለስጋ ወደሙ ያበቁት ሰፊ ነው። አባታችን አባ ዮሐንስ ተስፋ ማርያም በአካል ከሚያስተምሩት በላይ በመንፈስ እየመጡ ድውያንን እየፈወሱ በመንፈስም ያገለግላሉ። በመንፈስም ጭምር ይመጣሉ። መጥተው ባርከው ይሄዳሉ። እንዲህ አይነት አባቶችን የሚቃወሙ ሰዎች ምን አይነቶች ናቸው? እና አባቶቻችንስ ምን አይነቶች ናቸው? አባቶቻችን ምን አይነቶች ናቸው ለሚለው መጀመሪያ ክሉ ልንሰጥ ይገባል። ለምሳሌ በእግዚአብሔር የሚያምኑ ሰዎችን ምን ይከተላቸዋል? በእግዚአብሔር አምላክ የሚያምኑ ሰዎች ምን አይነቶች ናቸው? ምን ይከተላቸዋል ለሚለው መጽሐፍ ቅዱሳዊ ምላሽ ያስፈልገናል። መጽሐፍ ቅዱሳዊ የተረገጠ ምላሽ ያስፈልገናል። እርግጠኛ መሆን አለብን። እኛ የተዋህዶ ልጆች በእምነትና በሰማያዊ ተስፋ የምንጓዝ የምንመራ ሰዎች እንዲሁ በግርድፉ መጓዝ የለብንም። አንደኛ ዲያብሎስንና ልጆቹን ራሱን ልንመታው ግድ ይለናል፣ ግድ ይለናል። ምክንያቱም ሃይማኖታችን፣ ሀገራችን፣ ባህላችን፣ ታሪካችን ለማጉደፍ ለማምከን የሚቀጠሩ ቅጥረኞች ሳይገባቸው የሚኖሩ፣ ሌላው ደግሞ በአስማት በመተት የሚኖሩ፣ በክፋት የሚኖሩ፣ በቤተ ክርስቲያን ውስጥ ያሉ የማናቃቸው ክፉ ሰዎች ናቸው አባቶቻችን የሚቃወሙ። የአባቶቻችን መንፈሳዊ ጸጋ ከምን የመጣ ነው? የመጀመሪያውን ጥያቄ ለመመለስ አባቶቻችን እነ መላከ መንክራት ግርማ ወንድሙ እና አባ ዮሐንስ ምን አይነት ሰዎች ቢሆኑ ነው? እስኪ የእግዚአብሔርን ቃል እንየው። የእግዚአብሔርን ቃል እንየው፣ ለጠላቶቻችን ምላሽ ይሆን ዘንድ ማለት ነው። ለጠላቶቻችን ምላሽ፣ ለክፉዎች ለዲያብሎስና ሰራዊቱ አገልጋዮች ምላሽ ይሆን ዘንድ እስኪ እንመልከተው። ይሄ የማርቆስ ወንጌል ምዕራፍ 16 ከቁጥር 17 እስከ 18 ያለን ተመልከቱ ምን እንደሚለው። ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ለምሳሌ ከዚህ ውስጥ ሁለቱን እንውሰድ። ሁለቶችን ብቻ ነው መወስድ። ከዚህ የማርቆስ ወንጌል ምዕራፍ 16 ከቁጥር 17 እስከ 18 ባለው ሁለት phrase ኦችን ወስዳለሁ ወይም ሁለት ሐረጎችን። አንደኛው በስሜ አጋንንትን ያወጣሉ፣ ያመኑት የሚከተላቸው በስሙ በክርስቶስ ስም አጋንንትን ማውጣት ነው። አጋንንትን ማውጣት፣ አጋንንትን ማውጣት። ሂዱ በአብ በወልድ በመንፈስ ቅዱስ በስሜ እያጠመቃችሁ አሕዛብን ደቀ መዝሙሬ አድርጓቸው። በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ አብልጦም ይሰራል። አጋንንትን ገስጹ፣ አውጡ። በስሜ አጋንንትን እያወጣችሁ አሕዛብን እየማረካችሁ በአብ በወልድ በመንፈስ ቅዱስ ስም እያስተማራችሁ ደቀ መዝሙር ያድርጓቸው። አለቀ። የእግዚአብሔር የተስፋው ቃል ይህ ነው። የአባቶቻችን ተልእኮ ምንድን ነው? በተሰጣቸው ሰማያዊ ጸጋና ሀብት በስሙ አጋንንትን ያወጣሉ። መጻጉዕ የሆነውን ያጎበጠውን ይገስጹታል፣ ጎባጣውን ያቀናሉ፣ ድውዩን ይፈውሳሉ። ይህ መንፈሳዊ ጸጋ ነው፣ እግዚአብሔር የሰጣቸው ነው። ማንም ሊቃወማቸው አይገባም። ይህ የእግዚአብሔር ማርቆስ ወንጌል በቅዱስ ማርቆስ በምዕራፍ 16 ከቁጥር 17 ላይ የጣለው ነው፣ ያስቀመጠው ነው። ሌላው ምንድን ነው? እጃቸውን በድውዮች ላይ ይጭናሉ። ይህ የመጨረሻው phrase ነው ወይም ሀረግ ነው። ሀረጉ ምንድን ነው የሚለው? እጃቸውን በድውዮች ላይ ይጭናሉ እነርሱም ይፈወሳሉ። አያችሁ፣ የሚያምኑት ይሄ ነው የሚከተላቸው። በእምነት ተቀበሉት፣ እግዚአብሔር በእምነት ሰጣቸው። በእምነት የሰጣቸው በነፃ የሰጣቸው በነፃ ሕዝበ ክርስቲያኑን እየማረኩ እያስተማሩ እየገሰጹ የቤተ ክርስቲያን ተስፋዋ ይህ ነውና ይህም እኔ ለምሳሌ ሳድግ በማድግበት አካባቢ፣ በኖርኩበት አካባቢ፣ ባደግኩበት አካባቢ እንዲሁም በገዳማት አካባቢ ሲሄድ አጋንንት ይወጣሉ፣ ድውዮች ይፈወሳሉ፣ አንካሶች ይዘላሉ፣ እውሮች ይበራሉ፣ ደንቆሮች ይሰማሉ፣ የተራቡት ይጠግባሉ፣ የተጠሙት ይጠጣሉ። የእግዚአብሔር መሰረታዊ ዓላማ በስጋ የተገለጸበትም ይሄ ነው። ታዲያ ለምንድን ነው የምንቃወመው? ከየት የመጣነንን? የምንቃወም ሰዎች ሌላ ተልእኮ አለን። እውነቱን የካድን ሰዎች እያወቅን ሌላ ተልእኮ አለን። ስለዚህ አባቶቻችን ያለምንም የእግዚአብሔር ሕግና ስርዓት ስራ አይሰሩም። ስለዚህ የምንቃወም ሰዎች ከምን እንደሆነ እኔ ግራው ይገባኛል። ይህ በቂ ምላሽ ነው ለምንቃወም። እንዲሁም ልጨምርላችሁ መዝሙረ ዳዊት ምዕራፍ 83 ከቁጥር 84 እስከ 11 ላይ 83 ወይም 84 ቁጥር 11 ላይ እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስንና ክብርን ይሰጣል። እግዚአብሔር በቅንነት መንገድ የሚሄዱትን ከመልካም ነገር አያሳጣቸውም። አያችሁት የእናቴ ልጆች፣ በቅንነት በየዋህነት በርኅራሄ በማስተዋል ከሄድን እግዚአብሔር ከመልካም ነገር አያሳጣንም። እኒህ አባቶች በቅንነት እሱን ተከተሉ። አያችሁት? እሱም ሰማያዊ ተስፋን ሰጣቸው። በቅንነት የሚጓዙትን ከእግዚአብሔር የጸጋና በረከት አያሳጣቸው። እስኪ አባታችን አባ ዮሐንስ ተስፋ ማርያምን እዩአቸው እስኪ። በቅንነት ጸጉራቸውን እንኳ ከሕፃንነት እስከ እውቀት ምን አላረጉም? አልተላጩትም። ተመልከቱ። በቅንነት እግዚአብሔርን ተስፋ አደረጉ። በቅንነት ነው። በቅንነት እግዚአብሔርን ተስፋ አደረጉ። ጸጉራቸውን እንኳ ከዘመናት ዘመናት ስንት ዘመን በስጋቸው ልብ አድርገው ለእግዚአብሔር ነው የሰጡት። በእግራቸው ጫማ አልተጫሙም። ምክንያቱም ከእግዚአብሔር የተስፋ አንድነት ስላላቸው ነው። ደግሞ የተስፋ አንድነቱን እንዲህ ሲል ነገራቸው። አያችሁ፣ በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ አብልጦም ይሰራል። ደግሞ በዮሐንስ ወንጌል እንዲህ አለ። አያችሁ የእናቴ ልጆች፣ በእኔ የሚያምን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። በእኔ የሚያምን በእኔ ይኖራል፣ እኔም በእርሱ ብዙ ፍሬዎችን አፈራለሁ። አሁን የአባታችን የመላከ መንክራት ግርማ የወንጌል ፍሬዎች የሚለውን ስምም ሲቃወም የሰማሁት አለ። እንዴ እኔ በእርሱ አለ እኮ፣ እኔ በእርሱ በመላከ መንክራት ግርማ ወንድሙ ብዙ ፍሬን አፈራለሁ። ከኔ ካልደላችሁ ከኔ አይደለ ቅርንጫፍ ግን ይቆረጣል፣ ይጣላል፣ ይደርቃል፣ ይቃጠላልም ይላል። አያችሁ፣ ከእግዚአብሔር ያለ አይደል። አባታችን መላከ መንክራት ግርማ ወንድሙ የእግዚአብሔር ባሪያው አገልጋዩ ቅርንጫፉ ናቸው። ቅርንጫፍ ደግሞ አብቦ ፍሬ ያፈራል። ከፍሬው ደግሞ ፍሬን ይሰጣል። ለማን ይሰጣል? ለእግዚአብሔር ይሰጣል። ለራሳቸው አይደለም ያደርጉት። ለራሳቸው አይደለም ያደርጉት። እኔ በእርሱ ብዙ ፍሬን አፈራለሁ። አፍርተው ለማን ነው የሚሰጡት? ለመድኃኔ ዓለም ለኢየሱስ ክርስቶስ ነው ደቀ መዝሙር የሚያደርጉት። ደቀ መዝሙር፣ ተገልጋይ፣ ዳኝ፣ እውሩ የሚበራ በክርስቶስ ስም ነው። ታዲያ አንተ የት መጥተህ ነው አባቶቻችን የምታቃልለው?
አንተ እስቲ አንድ ትቅንጣጥ ያክል አጋንንት አውጥተሃል? በቅዱስ ጳውሎስ ዘመን እንደሆነው እናንተ ከየት ናችሁ? ጳውሎስን አውቀዋለሁ፣ እግዚአብሔርንም አውቀዋለሁ፣ ኢየሱስ ክርስቶስንም አውቀዋለሁ። እናንተ ከየት ናችሁ እንዳይላችሁ ጥንቃቄ አድርጉ። እናንተ ክፉዎች የግዳ ለንስሐ ግቡ። አሁን በዚህ ወቅት እንዲህ አይነት ነገር ይነገራል እንዴ? ዓለም በጭንቀት በሆነበት ሰዓት ከሰማይ አምላክ ተስፋን እየተቀበሉ ትውልዱንና ማህበረሰቡን የሚቀርጹ ለሀገርና ለትውልድ ለቤተ ክርስቲያን ታሪክ ለቅዱስ ሥጋውና ለክቡር ደሙ የሚያበቁ ቅዱሳን አባቶችን እንቃወማለን። እውነት እውነቱን ለመናገር የታሪክም የቤተ ክርስቲያንም የማንኛውም ነገር ጠላቶች ነን። እንኳን ሌላውን ልንመራ ራሳችንም አልዳን። በተለይ በተለይ ሰማያት ስቱዲዮ የሚለው ለአባታችን የሆነ ጊዜ documentary ፊልም ሰርቶ እንዲያውም ተከታትየው ሁሉ ነበረ። እጅግ በጣም አዝናለሁ። በተለይ አንተ ወደዛ በመግባት ሌሎች መንፈሳዊ ግንዛቤና የያዙት እውነት ስለሌለ ነው። የትኛው ጠንቋይ ነው አምስት ቤተ ክርስቲያን ገዳም አቋቁሞ በቀን በ10 ሺዎች የሚቆጠር ህብረተሰብ ከገዳሙ የሚወጣ የሚገባ ከ3ና ከ4 ሚሊየን ህብረተሰብ በላይ የሚያስተዳድር 500ና 400 መነኮሳትን የሚመራ የተራቡ የተጠሙ የተቸገሩ የወደቁትን አንስቶ በዛ በገዳም ውስጥ የሚያስተዳድር እንዴት አይነት መንፈሳዊ ሰው እንዴት አይነት ጠንቋይ ነው? በእናትህ እስኪ አንተ የምትሰራውን ነገር ንገረኝ። ስሞትልህ የእናቴ ልጅ፣ አንተ ያስቀመጥከውና የጻፍከውን ታሪክ ለሀገርህም ሆነ ለትውልድህ። በጣም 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 አሳፋሪዎች ነን። በእውነት በእውነት እውነተኞችን ጠልተን የት እንደምንገባ። አዎ አዎ ክፉዎች ነን። እውነቴን ነው። በጣም ያማል። ምን አይነት ሰዎች ናቸው ጽድቅን የሚቃወሙ? እስኪ በመጽሐፍ ቅዱስ እንየው። ጽድቅን የሚቃወሙ ሰዎች ክፉውን መልካም መልካሙን ክፉ ስለሚሉ ጨለማውን ብርሃን ስለ እናንተንም ብርሃኑን ጨለማ ለሚያደርጉ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው ይላል ኢሳይያስ 5 ከቁጥር 20 ላይ ሂደህ ተመልከተው መጽሐፍ ቅዱስ። ኢሳይያስ በትንቢቱ እንዲህ ይልሃል፣ ክፉውን መልካም መልካሙን ክፉ፣ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ ጣፋጩን መራራ መራራውን ጣፋጭ የሚያደርጉ ወዮላቸው። የእናቴ ልጆች ልናስተውል ግድ ይላል። እነዚህ አባቶች ትውልድን ባስተማሩ፣ በቀረጹ፣ በፈወሱ፣ ተስፋ ላጣው ተስፋ በሆኑ፣ በችግሩ ገብተው አጽናኝ በሆኑ፣ የተሰበረውን ልቦና በጠገኑ፣ በሱስና በዘመን የዲያብሎስ ትግል የወደቀውን ሰው አንስተው ሰው ባደረጉ ለምን እንደምንቃወማቸው እኔ አይገባኝም። እኛ ምን አይነት ታሪክ እንዳቆምን፣ ምን አይነት ለቤተ ክርስቲያን contribution ም አገልግሎትም እንዳለን ምንም የሚታይና ተጨባጭ የሆነ ነገር ሳይኖር እንዴ ምናልባትም እኮ ጸልየንም ላናውቅ እንችላለን። ይህም ቤተ ክርስቲያን ሂደን ቀድሰን ሆዳችንና ማህበራዊ ግንኙነቱን አድርገን የምንመለሰውን አገልግሎት ብለነው ከሆነ ተሳስተናል። ያን ምናልባት ለደሞዝና ለማህበራዊ ግንኙነትም ስንል ልናደርገው እንችላለን እንጂ እምነት የሚጠይቀውን ዋጋ ከፍለን እንዳልሆነ እኔ እርግጠኛ ነኝ። የዚህ አይነት ሰዎች የምንቃወም ሰዎች እምነት የሚጠይቀውን ዋጋ ከፍለን አይመስለኝም። እውነቴን ነው፣ አይመስለኝም። ምናልባት ከዚህ page ላይ ያላችሁ ሰዎች የምትከታተሉ ከሆነ ክፉዎች ነው እናንተ ወገኖቼ፣ ምናልባት ይህን ሀሳብ የወደዳችሁት share አድርጉትና ለክፉዎች ድረሳቸው። Share አድርጉ። በእውነት እውነቴን ነው።
ተገቢ የሆነ ምላሽ ልንሰጣቸው ግድ ይላል፣ ግድ ይላል። እምነታችን የሚጠይቀን ዋጋ ይህ ነውና ለመሰከረልኝ እኔም በአባቴ ስም እመሰክርለታለሁ። ይህ ቃል ኪዳን ነው፣ ሰማያዊ ቃል ኪዳን ነው። ስሙ ለኢየሱስ ክርስቶስ ይሁን እንጂ ኢየሱስ ክርስቶስን ወክለው በዚህ ዓለም የኢየሱስ ክርስቶስ ደቀ መዝሙሮች ሆነው ለሚሰሩት የቃል ኪዳን ዋጋም ክፍያነት አለው። አዎ፣ በስሜ አጋንንትን ታወጣላችሁ፣ እኔ የምሰራውን ትሰራላችሁ አላቸው። እሱ የሚሰራውን ከሰሩ ሰማያዊ ተስፋው ነው። ይህን የተስፋ ኪዳን ደግሞ እኛ ልንድንበት ግድ ይላል። ይህ ዝም ብሎ ከእምነት ጎደሎነት የመነጨና አጠቃላይ ክፋት እንትን የሚሉ ሰዎችን አንስማቸው፣ አንድምጣቸው። የእናቴ ልጆች እውነቴን ነው የምነግራቸው። ብዙዎችን በእምነት ያልጎለመሱትን ምስኪኖች ወደ መናፍቃን ጎሬ ለማፍለስ የሚደረግ የተሐድሶች ሴራም ሊሆን ይችላል። ብቻ በዚህ ውስጥ ያለን አንደኛ ተሐድሶች፣ ሁለተኛ መናፍቃን፣ ሶስተኛ አስማት ጎታቾች። አስማታችን አልሰራ ሲል በዳንኤል ዘመን አስማት አይሰራም ባክህ። የናቡከደነጾር አስማት አይሰራም። በመምህር ግርማ ዘመንና በአባ ዮሐንስ ተስፋ ማርያም ዘመንም እንዲሁ ነው። አስማት አይሰራም። እውነቴ ነው ምነግርህ፣ ከታሪክ ምንጭ ከእውነት ቀድቼ ነው። እኔ ከምንም አይደለም ተነስቼ ምነግርህ። ክፉ እስከሆንክ ድረስ እኔ መንፈሳዊ አባቶች ቅዱሳንን የሚያከብር ካልሆነ በቀር ክፉ እስከሆነ ድረስ የዲያብሎስ ጎራ ስለሆነ አጠጣሃለሁ። ምክንያቱም አንተ የዲያብሎስ ልጅ ነህና። ኢየሱስ ክርስቶስም እንዲህ ነው ያላቸው፣ እናንተ የአብርሃም ልጆች ብትሆኑስ እኔን ታውቁኝ ነበር፣ አብርሃም ሳይወለድ እኔ ነበርኩና አለ። እኛ እኮ አንድ አባት አለን፣ እሱም አብርሃም ነው አላቸው። አይ አብርሃም አባታችሁ ቢሆንስ እኔን ታውቁኝ ነበር፣ እናንተስ የአባታችሁ ልጆች ናችሁ። እኛ እኮ ዲቃሎች አይደለንም አሉት። አይ እናንተ አባታችሁ የዲያብሎስ ልጆች ናችሁ ነው ያለው። ማን ነው ይህን ያለው? መድኃኔ ዓለም ኢየሱስ ክርስቶስን። አሁንም እናንተም የዲያብሎስ ልጆች ናችሁ፣ 100% እነግርሃለሁ። ዲያብሎስነታችሁ ደግሞ የቅንነት ተክል የሚተክሉትንና ቅዱስ ቃል የሚዘሩትን የወንጌል ገበሬዎች የምትቃወሙ ክፉዎች የዲያብሎስ ልጆች ናችሁ። ይህን የተናገርኩት እኔ ከራሴ ምንጭ ቀድቼ አይደለም። የማቴዎስ ወንጌል ላይ ምዕራፍ 4 ሂደህ ተመልከተው። እናንተ የአባታችሁ ልጆች ናችሁ፣ እኛ አንድ አባት አለን፣ እሱም አብርሃም ነው። እንዲህ አንተ የቄስና የካህን ልጅ ሆነህ በቤተ ክርስቲያን ያለ አምልኮትና ያለ ስግደት ዕድሜህን ስለኖርክ የእግዚአብሔር ጸጋ ከሰማይ ቁልቁል ወርዶ ለአንተ የሚሰጥ መሰለህ? አይመስለኝም። እግዚአብሔር በእምነትና በቅንነት የሚጓዙትን ነው ከእውነት የሚያካፍላቸው፣ ከእውነት ፍሬ የሚሰጣቸው በእምነት በቅንነትና በሰማያዊ ተስፋ የሚጓዙትን ቅዱሳንን ነው። ከፀጉራቸው እስከ እግራቸው ለክርስቶስ የሚሰጡትን ነው። አንተ የትም ተኝተህ፣ አሁን እኔ እዚህ ተኝቼው እላለሁ፣ እንደ አንተ አሁን ወንጌል እናገራለሁ፣ ግን ወንጌል ተናገርኩ ብዬ ቅዱሳንን ብቃወም እኔ ሰው ነኝ እንዴ? አረ እኔ ኃጢአተኛ ነኝ። እኔ የረከስኩ ውዳቂ ነኝ። ከእግር እስከ ጠፍር አካላቸውን ሰውነታቸውን የሰጡትን አባቶች እንዴት አንተ ትቃወማለህ? በምን ሞራል ነው? በምን መንፈሳዊ ሞራል ነው? በምን ብቃት ነው? እረ ንገሩኝ እናቴ ልጆች፣ እረ ንገሩኝ። እኔ በመጽሐፍ ቅዱስ እነግራችኋለሁ። እነዚህ ዓለም የጨለመባቸው ናቸው። የዓለም የጨለመባቸው ምን ይላቸዋል? መጽሐፈ ኢዮብ ቁጥር 12 ምዕራፍ 12 ከቁጥር 25 ላይ ብርሃን ሳይኖር በጨለማ ይርመሰመሳሉ፣ እንደ ሰካራም ይቅበዘበዛሉ። በስካር መልክ ነው ቤተ ክርስቲያንን የምታውቋት። ጨልሞባችኋል። በቤቱ ልትኖሩ ትችላላችሁ። በብርሃን እያላችሁ በጨለማ ትኖራላችሁ።
ኢየሱስ ክርስቶስ የዓለም ብርሃን ነው። የዓለም ብርሃን ይሄ የፀሐይ ብርሃኑ አይደለም በስጋ የምትመለከተው። ኢየሱስ ክርስቶስ የዓለም ብርሃን የህሊና፣ የልቦና፣ የአእምሮ፣ የውስጥ ብርሃን ነው። ልንገርህ፣ ይሄ ብርሃን ካልገባህ ግን ከቤቱም ሆነህ ከቤተ ክርስቲያኑም ሆነህ በጨለማ ውስጥ በብርሃን ውስጥ ጨለማ ሰፍኖብህ ትርመሰመሳለህ። የወንጌል ዋጋውና አንተ የምትከፍለው ለወንጌል ጉዞ የሚጠቅም ዋጋው ስላልገባህ የምትከፍለው ክፍያ ጾም፣ ጸሎት፣ አምልኮትና ቸርነትና በጎነት ተከፍሎ እኮ ነው ሰማያዊ ጸጋን የምታገኘው። ቅዱስ ገብርኤል ለድንግል ማርያም ከሰማይ ሲወርድ ምንድን ነው ያላት? ጸጋን የመላብሽ ቅድስት ሆይ አላት። መጀመሪያ ጸጋን ሊሞላብህ ይገባል አንተ። ከዛ በኋላ ምን አለ? መንፈስ ቅዱስን ትጸንሻለሽ አላት። ምን እንደ ቃል ይሁንልህ ያለችና ከጸጋ ሙላት በኋላ ጸጋን ተቀብላ መንፈስ ቅዱስን ተቀብላ ቃልን ወለደችው። አንተ ከጸጋ ሙላት አልፈህ ነው ቃልን ተቀብለህ ሌሎችን በወንጌል መውለድ ያለብህ። በወንጌል የሚወልዱትን አባቶቻችን እንዴት እናንተ ሳይገባችሁ በቤቱ እየኖራችሁ እንዲያው እኮ የሚገርም ነው። እናንተ ደግሞ ዝም እያልነ ከታችሁ ነፍስ። ኧረ ተው ተሐድሶች ተው፣ ኧረ ተው ክፉዎች ተው፣ ኧረ ተው ጨካኞች ተው፣ ኧረ ተው አረመኔዎች ተው፣ ኧረ ተው አስማተኞች ተው። አስማተኞች አይሰራም። ልንገራችሁ፣ አንድ ነገር ልንገራችሁ። በመምህር ግርማ ዘመን፣ በአባ ዮሐንስ ተስፋ ማርያም ዘመን አስማት አይሰራም። ዝም ብለህ አርፈህ ቁጭ በል ወይም ንስሐ ግባና ተመለሱ። አይሰራም እንዴ! ማን ነው መጽሐፈ ሄኖክ ላይ ስትመለከቱ ምን ይላል መሰላችሁ? እና አዛዜልን እና ሚዛራክን ምናምን ወስዶ አሰራቸው ይላል። ግን አለ ከደመናው የሚወጣው መብረቅ መብረቅን የሚወልድ መብረቅ ይወለዳል ይላል። እና አባ ዮሐንስ እነ መምህር ግርማ መብረቅ ነው መብረቅን ወልደዋል። የእናቴ ልጆች እንዲሁ ዝም ብሎ አይደለም፣ የተግባር መብረቆችን ወልደዋል። የወለዱት ደግሞ በክርስቶስ ስጋና ደም አማካኝነት ነው። ዝም ብለው አይደለም። ከደመናው የወረደው መብረቅ መብረቁን ወልዶ መብረቆች መብረቅ ወልደዋል። አንተን ጨምሮ የሚያጠፋ ደግሞ የዲያብሎስ ልጅ ምን ይሰራል? እናንተ የአባታችሁ የዲያብሎስ ልጆች ናችሁ። የአብርሃም ልጆች ብትሆኑስ አባ ዮሐንስና መምህር ግርማ ወንድሙን ታውቋቸው ነበር፣ ግን አላወቃችሁም። ያወቃችሁ መስሏችሁ ነው። እሺ፣ በዚህ ሁሉ ግን ይላል ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀድሞው እባብ ተጣለ፣ ወደ ምድር ተጣለ። ራዕየ ዮሐንስ ምዕራፍ 12 ከቁጥር 9 ላይ ሁሉን የሚያስተው ዲያብሎስና ሰራዊቱ ወደ ምድር ተጥሏል። ያም የቀድሞው እባብ ነው፣ ዘንዶው ተጥሏል። ዓለምን ሁሉ የሚያስተው ሲያስትህ የእናቴ ልጅ በብዙ ነገሮች ያስትሃል። በትዕቢት ያስትሃል። አባቶችን በመሳደብ ያስትሃል። በጥቅማ ጥቅም ያስትሃል። በገንዘብ ያስትሃል። የሚያስትህ መንገድ ብዙ ነው። አባቶችን በማሰደብ ከመናፍቃን ጎሬ ጋር ድጋፉ ናቸው። ስንቱን ሰው እኮ ከቤተ ክርስቲያን ውስጥ ሆናችሁ መናፍቅ አደረጋችሁት። ከቤተ ክርስቲያን ውስጥ ሆናችሁ ወደ ምንፍቅና ጎሬ ትገፉታላችሁ። ኧረ ተው ተው፣ ኧረ ተው አባቶቻችን አትቃወሙ። እኔን ተው፣ ብትቃወም ባትቃወም እኔ የለውም በቤቱ የለውም። ምክንያቱም እኔ ብቻዬን ነው ያለው። አንደኛ ጥቅማ ጥቅምም አንፈልግም ከቤተ ክርስቲያን፣ እሳት ነው አይበላም፣ እሳተ መለኮት። እኔ I hope I can tell you the truth የቤተ ክርስቲያን አገልጋይ ብሆን ትቅንጣት ሳንቲም ወይም ደሞዝ ከቤተ ክርስቲያን አልጠይቅም።
እናንተ የቤተ ክርስቲያንን ምዕመናንን እየመዘበራችሁና ደሞዝ ከቅድስተ ቅዱሳን ከቅድስቷ ከቤተ ክርስቲያኗ እየበላችሁ ቅዱሳን ልጆቿን እንዴ! የድሮ ተክለ ሃይማኖት እኮ የአሁኑ መምህር ግርማ ናቸው። የድሮ ዮሐንስ መጥምቀ መለኮት እኮ የአሁኑ አባ ዮሐንስ ተስፋ ማርያም ናቸው። ምን ትቀልዳለህ? ቅዱስ ጳውሎስ ምንድን ነው ያለው? ቅዱስ ጳውሎስ እና እኔ ኢየሱስ ክርስቶስን እንደ መሰልኩ እናንተም እኔን ወደ መምሰል እደጉ። ታዲያ ቅዱስ ጳውሎስን ወደ መምሰል አደጉ። አንተ አልቻልክም። ምን ይጠበስ? ጸጋና በረከት የለህም። እነሱ ግን በሞገስና በቅንነት ኃይል ከብፁዓን ብፁዕ በላይ ሁነው እኮ ነው ጸጋና ሞገስን አምጥተው አንተንና ወገኖችን እንደኔ ያሉትን ምስኪኖች በሽተኞች የሚፈውሱት፣ እውቀት የሚፈልጉትን በእውቀት የሚያጠግቡት፣ ማስተዋል የጎደላቸውን ማስተዋል ከክርስቶስ ከቀዱት ከጸጋ እኮ ካላቸው ጸጋ እኮ ነው ለአንተ የሚሰጡ። አረ ዝም ብለህ ዝቅ ብለህ ራስህን ተማር። አረ እናቴ ልጅ እውቀት ግብይ። የድንግል ማርያም ልጅ ከሆንክ ገብኝ። የአብርሃም ልጅ ከሆንክ እንደ አብርሃም ዘር ሁን። የዲያብሎስ ልጅ ከሆንክ ደግሞ ወደ ጓደኞቻችሁ ሂዱ። ቤተ ክርስቲያናችን አታውኩ። አስማትና ጠንቋይ አስማት ጎታቾች ከሆናችሁ በዚህ ዘመን አይሰራም። ሁለት ጎራ ተከፍሏል። የቅዱሳን ጎራ አለ፣ የክፉዋን ጎራ አለ። ሂዳችሁ ለነ አርጤምስ፣ ለነ ዚዎስ ወይም ለነ ሊብራ፣ ለነ ፒጋሰስ፣ ለነ Skulls and Bones፣ ለነ ሉሲፈር ማገልገል ትችላላችሁ። እንዴ አምላክ እኮ ሞልቷል። A lot of አምላክስ ነው። ምን እዚህ ከቅዱሳን ጎራ ተሰልፈን ለምን አባቶቻችን እንረብሻለን? ኧረ ተው፣ አታሰቃያቸው። ተው፣ ማስተዋል አለብን። እኛ በእምነት በአምልኮት በጸሎት ሞክረን እንትን እንዳልሞከራችሁ ደግሞ የምትናገሩት ነገር ያሳያል። ብቻ ግን መጽሐፍ ቅዱስ የሚነግራችሁን ስለ እናንተ እነግራችኋለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንደሚመጡ ይህን በፊት እወቁ ይላል። እናንተ ዘባቾች ናችሁ፣ ዘባቾች ናችሁ። እናንተ ልጆች በእግዚአብሔር ስም አሁን የምትመለከቱ በሙሉ share አድርጉትና ይድረሳቸው፣ ዘባቾች እንደሆኑ ይወቁት። እናንተ ጽድቅን ታገኛላችሁ፣ ፍሬን ታፈራላችሁ። እነሱ ተምረው ወደ ጽድቅ ከተመለሱ እናንተ አዳናችኋቸው ማለት ነው። ካልሆነ ደግሞ ጎራቸውን ይወቁና ወደ ድርሻቸው ሄዱ እንጂ እዚህ እኛን አይበጥብጡን። እኛ አባቶቻችን የእምነት ሞገሶቻችን ናቸው። ብንታመም ይባርኩናል፣ ይፈውሱናል። ቢጨንቀን ያረጋጉናል። ኢየሱስ ክርስቶስን ወክለው ከክርስቶስ በሰጣቸው ስልጣን እናንተ በመሬት የፈታችሁት የተፈታ፣ እናንተ በመሬት ያሰራችሁት በሰማይ የታሰረ ይሁን። አያችሁ፣ የሰማይና የመሬትን ስልጣን የተቀበሉት ከአምላካቸው ከመድኃኔዓለም ከኢየሱስ ክርስቶስ ነው። አትድከሙ። አብ የተከለውን የሚነቅለው የለም። ለምን ትደክማላችሁ? እናንተ እንደ ራሳችሁ ምኞት የምትመላለሱ፣ አንተ ተመኝተህ አልሳካልህ አለና ቅዱሳን አባቶችን ታሳድዳላችሁ። ኧረ ተው የእናቴ ልጆች፣ ኧረ ተው እንዴ! ዝም ብሎ በማየትና ዝም በማለት እኮ መጽደቅ ይቻላል። አለመደገፍም ትችላለህ፣ አለመርዳትም ትችላለህ። ግን at least አለመቃወም በጣም ቀላል ነው እኮ። አሁን እኛ ለምሳሌ አንደግፋቸውም፣ ግን አንቃወማቸውም። ኧረ ተው የእናቴ ልጆች፣ በቤቱ ሁናችሁ፣ በቤቱ ሁናችሁ፣ ኧረ ተው፣ ኧረ አስተውሉ። መዘመት እንደሚመጡ ይህም በፊት እወቁ። እነርሱም የመምጣቱ የተስፋው ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ይላል።
እነዚህ ዘባቾች ናቸው፣ ሐሰተኞች ናቸው። የእግዚአብሔርን ማዳን እንዴት ሳያውቁ ይቀራሉ እስካሁን? ነገር ግን ተጠልፈው ተይዘዋል። አንደኛ የኢኮኖሚ ማዕከል ይዟቸዋል። ምንጭ አላቸው። ምንጫቸው ከጨለማው ማህበረሰብ ጋር የተያያዘ ነው። አንዳንዶች ሳይገባቸው የሚኖሩ አሉ። እዚህ ውስጥ ማህበሩ ላይ ሆነው እንትን እንደ ጀሌ እየተናዱ አብረው ሳይገባቸው የሚኖሩ፣ የሚጓዙ፣ የሚነዱ አሉ። የእናቴ ልጆች እና እነዚህ ክፉዎች ናቸው። እና ይህን አድምጠን ከቅዱሳን ጎራ የምንሸሽ ካለን፣ ከቤተ ክርስቲያን ከእውነት የተስፋ ቃል የምንርቅ ካለን እናስተውል። የእናቴ ልጆች፣ ብዙዎችን በስም አላቃቸውም። እኔ አጋጣሚ ግን አንዱን ሰማያት ስቱዲዮ የሚለውን ልጅ አጋጣሚ ስለ አባታችን አባ ዮሐንስ ዘገባ ስለሰራ አይቼዋለሁ እና እሱ መቀየሩ በጣም የሚገርም ነገር ነው። ወንድሜ ምናልባት ንስሐ ግባ። እኔ የምመክር ነገር በትልቁ ተሳስተሃል። ሰው አይሳሳትም አይባልም፣ አይሳሳትም አይባልም። ግን ሰው ከስህተቱ መመለስ ትልቅ ነገር ነው፣ ትልቅነት ነው። በእውነት እውነቴን ነው የምነግርህ እና የአንተ መሳሳት በጣም አሳዝኖኛል። እና እኒህ አባቶች ተስፋቸው ሰማያውያን ስለሆኑ ከሰማይ ተስፋቸውን ተቀብለው የምድር ፍሬ ሊያፈሩ ግድ ናቸው። ያን ደግሞ የላካቸው እሱ ባለ ስልጣኑ መድኃኔዓለም ነው። እናንተ እግዚአብሔር እንኳን እኔ አባቴ እንኳን ልኮ እምቢ ብዬ አላውቅም። እንኳን መድኃኔዓለምን ያክል ይህን ዓለም የፈጠረውን ያክል የእናቴ ልጆች፣ ኧረ ተው የዋሆች ሁኑ እናንተ። ይኸውልህ እምነት የመጀመሪያው ነው። በእምነት ደግሞ ተስፋ፣ በተስፋ እውቀት፣ በእውቀት ደግሞ ጽናት እየጨመራችሁ እኔ ክርስቶስን እንደመሰልኩ እናንተም እኔን ወደ መምሰል እደጉ ነው ያለ ጳውሎስ። የግዳ በየዋህነት ትዕቢቱን እንተው፣ በየዋህነት፣ በቅንነት፣ በታዛዥነት፣ በታማኝነት ወደ እግዚአብሔር ጎዳና ወደ ዋኖቻችን ወደ መምሰል ለምን አናድግ? አሁን እኮ ይህን ምላሽ መስጠት የሚገባው የነበር በቤተ ክርስቲያን ውስጥ አገልግሎት የሚሰጥ ሰው ነበረ። እኔ አሁን ዳር ነው ያለሁት። ያው ዝም ብዬ ክርስቲያናዊ ግዴታዬን፣ ምክንያቱም እኒህ ሰዎች መሪዎቻችን ናቸው። በእውነት ዲያብሎስና ሰራዊቱን ክፉ ሰዎችን ድል አድርገው እውነትን እንድንጨባበጥ ያደረጉን መንፈሳዊ አባቶቻችን ናቸው። ባክህ እኔስ ወዲያ የእነሱ እንትን ነኝ በእናትህ። እነሱን ደግሞ ደጋፊያቸው ብሆንም እነሱን አላመልካቸውም። አየው የእናቴ ልጅ፣ እነሱን የምናመልክም ይመስላችሁ አሉ አንዳንድ ክፉ ሰዎች። እና አባ ዮሐንስ ተስፋ ማርያም no አልገባችሁም። መች ገባችሁ? አክብሮት እኮ ነው። አክብሮት እኮ ነው። ሰው እኮ ካለው ፍቅር እኮ ነው። ክርስቶስን እኮ በሚዳሰስ፣ በሚጨበጥ፣ በሚሸተትና በሚነካ መልኩ ከሰማይ አውርደው ቃሉን ከልብ ጋር ክርስቶስን ልብህንና እግዚአብሔርን ሲያገናኙት ምትከፍለው ዋጋ ስታጣ በጉልበታቸው እግር ላይ ትንበረከካለህ። ይሄ የሚሆነው ሲገባህ ነው ወንጌሉ እንጂ። እስቲ ቆይ አሁን ለምሳሌ አንዳንድ ሰው በችግር ላይ አሁን ልትሞት ገመድ ልትታነቅ ስትል አንድ ሰው ገመዱን ቢቆርጥልህ ምን ታረጋለህ? ያን ሰው ብትችል ትስመዋለህ፣ ካልሆነ ደግሞ በጣም ታመሰግነዋለህ። ምስጋና እኮ ነው፣ ፍቅር እኮ ነው። የእናቴ ልጆች አልገባችሁም እኮ። ምዕመኑ እኮ የሚያደርገው እኮ ከፍቅር ጥማት እኮ ነው። ቃላት መግለጫ ያጣል። ገብቷችኋል?
ችግሩን የሚያውቀው አንድ ሰው እስቲ ወገቡ ጎብጦ ሊታረድ ሆስፒታል ሊገባ ሆኖ ነገ ሊታረድ ዛሬ ሲድን የሚሰማውን ስሜት እስቲ figure out አድርጉ። You don't have any imagination። እንዴት አይገባችሁም? እሬ እናቴ ልጆች፣ በእውነት እውነትም መራራንን፣ እውነትም መጽሐፍ ቅዱሱ የሚለው እውነቱን ነው። በእውነቴ ነው። እንዴት አይገባንም? እንዴት አይገባንም? ክፉን መልካም፣ መልካሙን ክፉ ስለሚሉ፣ ጨለማውን ብርሃን፣ ብርሃኑን ጨለማ ስለሚያደርጉ፣ ጣፋጩን መራራ፣ መራራውን ጣፋጭ ስለሚያደርጉ ወዮላቸው። ታዲያ ይህን እውነትና ሀቅ ተጨባጭ የሆነ ነገር፣ እምነት እኮ የማይታየውን ነገር በተጨባጭነት የሚያስረግጥ ነው። እምነት የማታየውን ነገር በተጨባጭ የሚያስረግጥ ነገር ነው። በእምነት ኃይል ሰማያዊ ተስፋን በተጨባጭ አስረግጠው አሳዩን። በእውነት መራራዎች ነን። ይህን እውነት አለመቀበል ምን አይነት ሕሊና፣ ምን አይነት ልቦና፣ ምን አይነት አእምሮ! ሌሎች ምዕራባውያንና እንትኖች እኮ የቋንቋ barrier ስላላቸው ነው። የቋንቋ ገደብ ስላለባቸው እኮ ነው። There is a big boundary. What is that? Language barrier ስላለባቸው ነው። አንተ ከእምነትና ከእውነት ከታሪክ ተወልደህ ለምንድን ነው ሀቅንና እውነትን ማትቀበለው? ካልተቀበልክ ደግሞ ለምን ትቃወማለህ? ዝም አትልም? At least በእምነቱ ውስጥ ሆነህ እንኳ በአባቶችህ አትኮራ? ዲያብሎስና ሰራዊቱን ከሰማይ ስልጣን የነበረውን አስረውና ገንዘው ሲኦል የሚጨምሩ ሰማያዊ አባቶች ያኮራሉ እንጂ። ኧረ እኔ ስኮራባቸዋለሁ። ግን የማፍረው በቤተ ክርስቲያን ውስጥ ሆናችሁ እናንተ በምትቀልዱት በምታደድቡት ሕዝብ ውስጤን ይሰማኛል። በምታደድቡት ሕዝብ እናቴ ልጆች ስሞትላችሁ አስተውሉ። ምናልባት እኔ አባቶችን ስለተቃወማችሁብኝ ከውስጥ ስሜቴ ገንፍሎ አሁን የተበሳጨው ሊመስላችሁ ይችላል። ግን ይሄ መራራ እውነት ነው። እናንተ መራራ ሐሰትን አድርጋችሁ ትውልድን እያደደባችሁ ወደ መናፍቃን ጎሬ ባካችሁ አትግፉብን። የሄደው በጣም እያሳዘነን ነው። በጣም እያለቀስን ነው። እና ጽድቅን ስለምትቃወሙ ሰዎች ምላሻቸውን ይደርሳቸው ዘንድ የእናቴ ልጆች ባካችሁ share አድርጉ። በመድኃኔ ዓለም በኢየሱስ ክርስቶስ share አድርጉት። የእግዚአብሔር ተስፋው ምንድን ነው? እና የእግዚአብሔርን ተስፋ መጨረሻ ላይ እናየዋለን። ለእነዚህ ሰዎች ያለው የተስፋ ኃይል፣ የተስፋ ቃል እናየዋለን። ነገር ግን እነዚህ ሰዎች ትንቢት አስቀድሞ ተነግሮባቸዋል። ይገርማቸዋል። በዚህ ዘመን፣ በአስጨናቂው ዘመን፣ በሚያስጨንቀው ዘመን ክፋታቸውን የሚገልጹበት የመጽሐፍ ቃል ተጠቅሶላቸዋል። ይህንም የምናገኘው የት ላይ መሰላችሁ? ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7 ላይ እናገኘዋለን። ነገር ግን በመጨረሻው ቀን ይላል። እኒህን ሰዎች ስሟቸው፣ ምን አይነት ሰዎች እንደሆኑ፣ በቤተ ክርስቲያንም ይኑሩ፣ ከውጭም ይምጡ፣ ከእንትንም ይነሱ፣ ምን አይነት ሰዎች እንደሆኑ ተመልከቱ። ይሄ ለሌሎች ሁሉ እውነትና ጽድቅ ለራቃቸው፣ በተለይ በራሳቸው ትዕቢትና መንገድ የሚጓዙ ሰዎች ሁሉ መላሽ ይሆናል። የመጨረሻው ዘመን ሰዎች ምን እንደሆኑ እንመልከታቸው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቁ። ሰዎች ራሳቸውን የሚወዱ ይሆናሉ። ሰዎች ራሳቸውን የሚወዱ ይሆናሉ። ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህም ደግሞ ራቅ ይላል። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። አያችሁት? ማዳኑን፣ ጸጋውን፣ ሞገሱን፣ ሰማያዊ ኃይሉን። እስቲ ቆዩ። አዛዚነት፣ ገዢነት፣ ፈዋሽነት፣ አዳኝነት ከላይ ከሰማይ ካልሆነ ከየት ይገኛል? የሚያድኑት ደግሞ በመድኃኔ ዓለም በኢየሱስ ክርስቶስ ስም ነው። እሱም እንዲህ አላቸው፣ በእኔ ብትኖሩ እኔ በእናንተ እኖራለሁ፣ በእናንተም ብዙ ፍሬን አፈራለሁ። ይሄ ሰማያዊ ተስፋ ነው የእናቴ ልጆች። ይሄ ሰማያዊ ተስፋቸው የአባ ዮሐንስ ተስፋ ማርያምና የመምህር ግርማ መሳሪያቸው የጦር ኃይላቸው የሰማዩ የተስፋ ቃል ነው። እንዲህ ሲል እናንተ በእኔ ብትኖሩ እኔ በእናንተ እኖራለሁ፣ በእናንተ ብዙ ፍሬን አፈራለሁ። ታዲያ የመምህር ግርማ ወንድሙ ፍሬዎች ቢባል ምን ያንገደግድሃል አንተ? ኢየሱስ ክርስቶስ እኮ ነው የሰጣቸው ኃይሉንና ብርታት። ከፈለክ ለምን ሰጣቸው በለው። ነገም ይፈውሳሉ፣ ያድናሉ። ኧረ share አርጉትማ ስሞትላችሁ ለዲያብሎስና ለልጆቹ ይድረሳቸው። አባቶቻችን የሚያኮሩ ናቸው። እኔ የማፍረው የእናንተ ከዲያብሎስ ጋር መተባበር እጅግ በጣም ልቦናዬን ይሰብረዋል። እንዴት አምላክ ሰማያዊ ቃል ሰው ሆኖ ጸጋና እውነትን ለብሶ ስጋችን ስጋ አድርጎ ደማችን ደም አድርጎ የመውደዱን ፍቅር ሊገልጽልን በአካላችን በድንግል ማርያም አካል አድርጎ ተገልጾ ሞቶ ሰማያዊ ኃይልና ጸጋና በረከትን አቀዳጅቶን ስለምን እውነት እንደማይገባን በጣም ነው የሚያመኝ። እና የእናቴ ልጆች እናስተውል፣ እናስተውል። ጽድቅን የምትቃወሙ ሰዎች ወደ ጽድቅ ተመለሱ፣ ተመለሱ። እውነቴን ነው። ይህ በመንፈሳዊ ተቋም ሆነው በመንፈሳዊ ቅንነትና የዋህነት ቤተ ክርስቲያንን ለሚያገለግሉ አይመለከታቸውም። እናንተ አይመለከታቸውም። ምናልባት እንዴ ይህ ልጅ ዲያብሎስ ብሎ ተሳደበ ሰውን ምናምን እንዳትሉ፣ እናንተን አይመለከትም። በእውነት በቃል ኪዳን በሰማያዊ ተስፋ በቅዱስ ቁርባን በስግደት በአምልኮት በጸሎት በእምነት ክርስቶስን በእውነት የምታገለግሉትን አይመለከትም። በፍጹም አይመለከትም። ይሄ በሐሰት በእብለት በሟርት በዝሙት በውሸት በማስመሰል በተሐድሶነት በምንፍቅና አንድ እግራቸው ቤተ ክርስቲያን ሌላ እግራቸው ከዲያብሎስ ጎሬ ላለ ሰዎች ግን መምቻ መሳሪያ ነው። እናንተ የማን ልጆች ናችሁ? ኢየሱስ ክርስቶስ የተናገረው ቃል የአባታችሁ የዲያብሎስ ልጆች ናችሁ። የአባታችሁ የዲያብሎስ ልጆች፣ የአብርሃም ልጆች ብትሆኑ እኔ ከእናንተ በፊት ነበርኩና ታውቁኝ ነበር። እናንተስ የአባታችሁ ልጆች። ታዲያ የአብርሃም ልጆች ከሆንን ለምን አናውቅም? አንተ የቄስ የመነኩሴ የመሪጌታ የአያት የቅድመ አያት ልጅ ከሆንክ አያት ቅድመ አያት በተጓዘው በአምልኮትና በእምነት በጸሎት ለምን አልተጓዝክም እንዴ? በአንተ እኮ በመንፈሳዊ ቅንነትና ሞገስ የሚመጣ ጸጋ ነው አልኩ እኮ። ለምን ትቃወማለህ? እና ይሄ ነው የአምልኮት መልክ አላቸው፣ ግን ኃይሉን ግን ክደዋል። በቤተ ክርስቲያን ሆነን ምን ስንቃወም እኮ ይገርመኛል። እንዴ እያገለገልን እየቀደስን እየዘመርን፣ ኧረ በጣም አስጸያፊ ነው የእናቴ ልጆች፣ ጸያፍ ነው። በተለይ ለሚከተላችሁ ምዕመን፣ እናንተ መድረክ ላይ ሆናችሁ ምዕመኑ ከታች ምን ያህል በትዝብት እየወደቀ ነው። ተውት። እኔ አሁን ለምሳሌ ቤተ ክርስቲያን ውስጥ የለውም፣ ውጭ ነኝ። ከማዕረጉ ዘርፍም የለውበትም። እግዚአብሔር አምላክ የሰማይ አምላኬ የተመሰገነ ይሁን። ቤተ ክርስቲያንን ግን ከውጭ ሆኜ እጠብቃታለሁ። እመኑኝ፣ ከውጭ ሆኜ እጠብቃታለሁ። ቤተ ክርስቲያንን የአባቶችን የክርስቶስን ሰማያዊ ተስፋ መግለጫ የቅዱሳን የጻድቃን የሰማዕታት የነቢያት ሐዋርያት ቃል ኪዳን የሚነገርባትን ቅዱስ ሥጋው ክቡር ደሙ የሚፈተትባትን ቤተ ክርስቲያኔን ግን እጠብቃታለሁ። ከማንኛውም አገልጋይ በላይ እንደ መብረቅ በርቄ እንደ አባቶቼ እንደ መምህር ግርማ እንደ አባታችን እንደ አባ ዮሐንስ ተስፋ ማርያም ስላስተማሩኝ አስተምረውኛል። እግዚአብሔር ይስጥልኝ፣ እድሜና ጤና ጸጋና ሞገሱን ጨምሮ ጨማምሮ ይስጥልኝ። ቤተ ክርስቲያንን አይዟችሁ፣ አይምሰላችሁ። እናንተ የወሰዳችሁትን መናፍቅ በአንድ የጎትተን እንደምናወጣው 100% ነግሬያችኋለሁ። እና እንዳትሳሳቱ እንዳትሳሳቱ አባቶቻችን የምትቃወሙ ሰዎች። እሺ፣ የእግዚአብሔር ተስፋው ምንድን ነው? የእነዚህ አባቶች ተስፋቸው ምንድን ነው? ተስፋቸው ምንድን ነው? የእግዚአብሔር ተስፋው ምንድን ነው? እግዚአብሔር ልባቸው ለተሰበረ ቅርብ ነው። ልባችሁን ስበሩ የእናቴ ልጆች። ልባችሁ ያልተሰበረ ንስሐ ግቡ፣ ልባችሁ እንዲሰበር። እግዚአብሔር ልቦናቸው ለተሰበረ ቅርብ ነው። በእውነት መንፈሳቸው የተሰበረውን ያድናቸዋል። የሚድኑት ትዕቢተኞች አይደሉም፣ ትምክተኞች አይደሉም፣ በትዕቢት የተነፉት አይደለም፣ እውቀት ያላቸው አይደሉም። የሚድኑት መንፈሳቸው የተሰበረ ነው። የሰማችሁ ነው። መንፈሳቸው የተሰበረ ነው። እውነትን የሚፈልጉ ሰዎች ነው የሚድኑት። እውነትን የሚፈልጉ ሰዎች ናቸው። እና ተሳስተናል። በዚህ መልኩ የምንቃወም ሰዎች ተሳስተናል። አባቶቻችን የምንቃወም ሰዎች በእውነት በጣም ተሳስተናል። እና እግዚአብሔር ልቦናቸው የተሰበረን ቅርብ ነው፣ ይቀርባቸዋል። ልቦናቸው ለተሰበረ ሰዎች መድኃኔ ዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ የክርስቲያኖች ተስፋ ቅርብ ነው። መንፈሳቸው የተሰበረውን ያድናቸዋል። መዝሙር 33 ወይም 34 ከቁጥር 18 ሂደህ እየው። መንፈስ ሳይሰበር አባ ዮሐንስና አባታችን መምህር ግርማን እቃወማለሁ የምትለው ነገር መች መንፈስ ተሰበረ? በመንፈሳዊ ተቋም እየኖርክ የአምልኮት መልክ አለህ እንጂ መች ኃይሉን መች አመንክ? ኃይሉን እኮ ክደዋል ነው የሚለው እኮ። ኃይሉን ለምን እንክዳለን? እግዚአብሔር የሰጠውን ተስፋ ለአንተስ ክህነት ሰጥቶሃል እንዴ? ከሆንክ ነው፣ ካልሆንክ የውሸት ክህነት አለ ማለት ነው። ቤተ ክርስቲያንን ለቀቅ አድርጎ መውጣት ነው። ለንጹሕ አገልጋዮች መስጠት ነው። ቅዱሳንን እየተቃወምን ያፈሩትን ፍሬ እየተጋፋን ለመናፍቃን ጎሬና ባልተወለዱበትና ባላደጉበት የታሪክ ጎራ ውስጥ የታሪካቸው የቅድስት ቤተ ክርስቲያን ጠላት ከምናደርጋቸው ቤተ ክርስቲያንን ለቆ ወጣ። ሳይገባን ሳይገባን አንዱ ጋዜጠኛ ይሆናል፣ አንዱ ሰባኪ ይሆናል፣ አንዱ ዘማሪ ይሆናል። ግን እኮ አልገባንም አልገባንም። ሳይገባን እንደው አባቶችን መቃወም። ኧረ ተው እናቴ፣ ኧረ ተው የዲያብሎስ ልጆች ተው። ኧረ በእናንተ ስንት ቀን ተቃጥዬ ልሙት። ኧረ በእናንተ ኧረ ተው ዲያብሎስ ተው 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 ተው። እና እንዲህ ይለናል አንደኛ ዮሐንስ 44 ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸናፋቸውማል፣ በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። አያችሁ ልጆች ሆይ ደስ ይበላችሁ ይለናል። የአባታችን የመምህር ግርማ የአባ ዮሐንስ ተስፋ ማርያም የክርስቶስን የእነሱ የወንጌል ቡቃያ የሆናችሁ የኢየሱስ ክርስቶስ ሰማያዊ ጸጋ መለኮታዊ ምስጢር ስጋ መሆኑ ቃል ስጋ መሆኑ ጸጋና እውነትን መሞላቱ አምላክ ሰው ሰው አምላክ መሆኑ አንድነትና ሶስትነቱ የገባችሁ ሰዎች አይዟችሁ፣ ጠላቶቻችሁ አሸንፋችኋቸዋል። እንዲህ ነው የሚለዋ፣ ልጆቼ ሆይ ይላል እግዚአብሔር። አየህ፣ አንተ ክፉ የክፉ የዲያብሎስ ልጅ፣ አንተ ጨካኙ ያረመኔው ልጅ፣ እንዲህ ይልሃል መድኃኔ ዓለም ኢየሱስ ክርስቶስ ለእኛ የሰጠነ ተስፋ፣ ልጆቼ ሆይ ይላል። ልጆቼ ሆይ፣ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ነን። ልጆቼ ያለነ እግዚአብሔር ነው። አባ መምህር ግርማና አባ ዮሐንስ ልጆቹ ናቸው። ምን ታመጣለህ? ልጆቹ ሆይ ያላቸውና እናንተ ከእግዚአብሔር ናችሁ፣ አይዟችሁ። ከእግዚአብሔር ከሆናችሁ ማን ይቋቋመናል? ይቋቋመን የለም። አይዟችሁ፣ አትፍሩ። የእናቴ ልጆች፣ ልጆቼ ሆይ ይላል የእግዚአብሔር ቃል። ልጆቼ ሆይ፣ ይህን አንደኛ ዮሐንስ ቁጥር 4 ከቁጥር 4 ላይ፣ ምዕራፍ 4 ከቁጥር 4 ላይ ታገኙታላችሁ። ልጆቼ የሚል አምላክ አለን። ልጆቼ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነው። አያችሁ፣ በዓለም ካለው ይልቅ ቅድም የተነጋገርነው በዓለም ያለው ምንድን ነው? ራዕየ ዮሐንስ በዓለም ያለው ያልነው ቅድም የተነጋገርነው ትልቅ ኃይለ ቃል አለ። ምዕራፍ 12 ራዕየ ዮሐንስ ምዕራፍ 12 ከቁጥር 9 በዓለም ላይ የተጣለውን ዲያብሎስና ዘንዶውን አሳሳቹንና ዲያብሎስን በዓለም ከሰማይ ስፍራ እንደሌለው አውቆ በዓለም ላይ ተጥሏል አለ። ይህም አሳሳቹና የድሮ ዲያብሎስና ሰራዊቱ ነው። ዓለምን፣ ውቅያኖሱን፣ ባህሩን፣ ሁሉን ነገር ተቆጣጥሮታል አለ። አሁን ደግሞ እግዚአብሔርን የተስፋ ቃል ለልጆቹ ያለውን እዩ። ልጆቼ ሆይ አለ፣ በንጹህ ፍቅር፣ በንጹህ ፍቅር ልጆቼ ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። ታዲያ መድኃኔ ዓለም ኢየሱስ ክርስቶስን የያዘ የዲያብሎስን ልጅ የእባቡን ልጅ ጣዖቱን ይቀጠቅጠዋል እንጂ ይደቁሰዋል እንጂ ያረትመዋል እንጂ ማን ሊቋቋመው ይችላል ይመስልሃል? አሁን በጊዜው በቤተ ክርስቲያን ውስጥ ስላለህ የያዝከው ሚዲያ ሊያዋጣ ይችላል። የእግዚአብሔር ልጆች እኮ አሉ በየቦታው። አንተ ሞኝ፣ አንተ የዋህ፣ አሸንፈናቸዋል። አይገርማችሁም? አትችሉንም። አባ ዮሐንስ ተስፋ ማርያምና መምህር ግርማን ሊቋቋም የሚችል ኃይል የለም። ልንገር፣ የናቡከደነጾር ኃይል የዛሬ 3000 እና 4000 ዘመን በእስራኤል ታሪክ ውስጥ የናቡከደነጾር ጭካኔና አረመኔነት በነ ዳንኤል፣ በነ አናንያ፣ በነ አዛርያ፣ በነ አብደናጎ፣ በነ ሚሳኤል ወቅት አልሰራም። ጥንቆላ ማርት አይሰራም፣ አይሰራም። አንተ አስማተኛው፣ አንተ ክፉ፣ አትችሉም፣ መቋቋም አትችሉም። ምክንያቱም እንዲህ ላላ እናንተ ልጆቼ ወይ የሚለን እኮ አለ። አባት እኮ አለን፣ እናት እኮ አለች፣ ድንግል ማርያም እኮ አለችልን። ድንግል ማርያምን እናቴ ሆይ ሚላት ልጅ አላት። ያ ደግሞ ሰማያዊ ሀብት ያለው ጸጋ ያለው በስጋ የዳዊትን ዙፋን የተቀበለ የተሸከመ ያደረ፣ ዳዊት ራሱ ልጁን በስሙ ሰለሞን ብሎ ያወጣለት ሰማያዊ ሰለሞን አለ። ሰለሞን ማለት ፍቅር፣ ሰላም፣ አንድነት ማለት ነው። ታዲያ አባ ዮሐንስና መምህር ግርማን ልትቃወም አንተ ምን ስለሆንክ ነው? ኧረ በእናታችሁ አገናዝቡ። እግዚአብሔር ያለውን የተስፋ ቃል ለምን እንዲህ እናደርጋለን? እና ሮሜ 8:37ም እንዲህ የሚል ቃል አለ። ምንኛ መጽናኛችን፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። የእናቴ ልጆች share ስላላረጋችሁ ግን በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። አያችሁ፣ አባ ዮሐንስ አባታችን መምህር ግርማ ልታሸንፉ አትችሉም ማለት ነው።
ሮሜ 8 ቁጥር 37። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ዲያብሎስና ልጆቹ አታሸንፉም፣ በፍጹም አታሸንፉም። ምክንያቱም ልጆቼ ሆይ የሚል ሰማያዊ ኃይል አለ። አትችሉም። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ልጆቼ ሆይ የሚል ሰማያዊ አምላክ አለን። እናንተ በስውር የምታደርጉትን ክፋትና ሴራ በጣጥሶ የሚጥል ሰማያዊ ኃይል አለ። ማንም ሊቋቋመው የማይችል፣ ማንም ሊቋቋመው የማይችል። እናንተ እንዴት አባቶቻችን ትቃወሟል? የእምነት መሪዎቻችን፣ ተምሳሌቶቻችን፣ ኑረው የሚያኖሩነን፣ ሰግደው የሚያሰግዱነን፣ ጾመው የሚያጾሙነን፣ ረድተው የሚያስረዱነን፣ ኑረው እያኖሩ እያሳዩን የሚያኖሩነን፣ ስንታመም የሚፈውሱነን፣ ልቦናችን ሲሰበር የሚጠግኑልንን፣ ማስተዋል ስናጣ ማስተዋላችን የሚመልሱልንን፣ ስንታመም የሚፈውሱንን እንዴት እናንተ ትቃወሙብናላችሁ? እስኪ እናንተ የትኛውን አንካሳ ነው ያቀናችሁት? የትኛውን ጎባጣ ነው ያቀናችሁት? እስኪ ለሞዴል አንድ አሳዩኝ። እስቲ ጠንቋይ ናቸው ካላችሁስ እስቲ ጠንቁላችሁ አንድ እንኳ አንድ ሰባራ የሆነ መጻጉዕ የሆነ ሰው አድናችሁ አሳዩን። የእናቴ ልጆች ፍጹም ተሳስታችኋል። ፍጹም ጎራችሁ አይደለም። ከዚች ቤተ ክርስቲያን ንስሐ ግቡና በቤተ ክርስቲያኑ መገልገል ማገልገል ትችላላችሁ። ነገር ግን እኒህን የእምነት መሪዎች የምትቃወሙ ከሆነ በስህተት ጎዳና ነው፣ በግራ በኩል ነው ተሰልፋችሁ ያለ። እውነቴን ነው። አንዱ በእንትን ቀረበና የመምህር ግርማ ፍሬ የሚል እንትን አለ፣ website አለ እና የመምህር ግርማ ፍሬ አፈራቸዋ። እንዲህ ነው ያለው እኮ መድኃኔዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ሰማያዊ ቃል ሲሰጣቸው ለአገልጋዮቹ እናንተ በእኔ ብትኖሩ አለ፣ እኔም በእናንተ እኖራለሁ። ተመልከቱ፣ እኔ ይልና በራሱ ይመልላቸዋል። እኔ እኮ ነው እኔ ከሱ በላይ መሀል ላይ የለም። እኔ ፈጣሪ፣ የዓለም ፈጣሪ፣ የዓለም ገዥ እኔ ያለና አቀፋቸው። እኔ በእናንተ እኖራለሁ፣ እኔ በእናንተ ብዙ ፍሬን፣ እኔ በእናንተ ነው፣ እኔ በእናንተ ብዙ ፍሬን አፈራለሁ። ከቅርንጫፉ እንዳላይደለ ያለ ቢኖር ግን አለ ይቆረጣል አለ። አንተ ከቅርንጫፉ አይደል፣ ይቆረጣል፣ ይጣላልም አለ፣ ይደርቃል፣ ይቃጠላልም። ተመልከት፣ አንተ ከቅርንጫፉ አይደለህም። በቤቱ ትኖራለህ፣ የአምልኮት መልክ አለህ፣ ቅድም ነግሬሃለሁ። ነገር ግን የምትቆረጥና የምትጣል ቅርንጫፍ ነህ። ይቅርታ፣ እኔም በዚህ መካከል ኃጢአተኛ ስለሆንኩ የምታዩ በሙሉ ጸልዩልኝ። ግን እኔ ጽድቅን አልቃወምም። ዝም ብሎ ኃጢአተኛ ነኝ። ዝም ብዬ ኃጢአተኛ ነኝ። እኔ መደበኛ ኃጢአተኛ ነኝ። ጽድቅን የማይቃወም ለኃጢአቱ ግን ለመዳን ፍላጎት ያለው ምስኪን ሰው ነኝ። ገብቷቸዋል። እና እነዚህ ሰዎች እንዲህ ናቸው። የእናቴ ልጆች እንዲህ ናቸው ወገኖቼ። ሁሉንም ትዕግስት በሬ ሰላም ብያለሁ። ሙዬ ታከለ ፍቅር ይበልጣል ሰላም ብያለሁ። እና የእናቴ ልጆች እንደዛ አድርጉ። እና የምትቃወሙ ሰዎች በስህተት ጎዳና ነው ያላችሁ። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። የእግዚአብሔር ቃል የሚለው ይሄ ነው። እና ጸጉሬ ትንሽ አድጓል። ምክንያቱም ኮረና ምናምን ስለሆነ ያው ወጥቶ ለመስተካከል ትንሽ ከባድ ነው።
እግዚአብሔር ይስጥልኝ። መልካም አስተያየት የምትሰጡ በሙሉ ረድኤቱ በረከቱ የአባታችን የአባ ዮሐንስ ተስፋ ማርያምና የአባታችን የመምህር ግርማ ሰማያዊ ሀብታቸው፣ ጸጋቸው፣ ረድኤታቸው፣ በረከታቸው አይለያችሁ። የመድኃኔ ዓለም የኢየሱስ ክርስቶስ ጥበቃውና ቸርነቱ አይለያችሁ። እንግዲህ ጸሎት አድርገን እንለያያለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከክፉ ነገር ሰውረን ከመልካም ጨምረን፣ እንደ ምሕረትህ ብዛት እንጂ እንደ ኃጢአታችን ብዛት አትይብን። ለንስሐ ሞት ለሥጋ ወደሙ አብቃን። ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርገህ ከረሃብ፣ ከችግር፣ ከቸነፈር፣ ከእርስ በርስ ጦርነት፣ ከመከራ፣ ከሰቆቃ፣ ከእንግልት ጠብቅልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ወደ ግራ የሄዱ ወገኖቻችን ወደ ቀኝ መልስልን። ማስተዋል ላጡት ማስተዋል ስጥልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከእኛም ቢሆን ከደም፣ ከአጥንት፣ ከነፍስ፣ ከስጋ፣ ከጊዜ፣ ከሕይወት፣ ከኑሮ፣ ከትዳር፣ ከልጅ፣ ከሚስት፣ ከቤተሰብ፣ ከማህበረሰብ፣ ከሀገር፣ ከቤተ ክርስቲያን የተቀላቀለውን ዲያብሎስና ሰራዊቱን ሁሉም በሚችል ኃይልህ ከእኛ አስወግድልን። የሚከተሉትን ነገሮች በተከፈተ ሰማይ ልቀቅልን። ቅንነት፣ የዋህነት፣ ርኅራኄ፣ ማስተዋል፣ እውቀት፣ ጥበብ፣ የሰው መውደዱን የቅን መንገዱን አድለን። የቤተ ክርስቲያን ፍቅር አድለን። ፍቅር አንድነትን ስጠን። የክብር መግለጫ የሃይማኖት ተምሳሌት አድርገን፣ ከክፉ ነገር ሰውረን፣ ከመልካም ጨምረን፣ ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርገህ ከረሃቡ፣ ከችግሩ፣ ከቸነፈሩ፣ ከእርስ በርስ ጦርነት፣ ከመከራው፣ ከሰቆቃው ጠብቅልን። መድኃኔ ዓለም ኢየሱስ ክርስቶስ ሆይ ማስተዋል ላጣን ማስተዋል ስጠን። ከቅዱሳን ረድኤት በረከት አሳትፈን። የአባታችን የመምህር ግርማ፣ የአባታችን የአባ ዮሐንስ እንዲሁም ቅዱሳን የሆኑት ሊቃነ ጳጳሳት፣ መነኮሳት እንዲሁም የቀድሞ አባቶቻችን አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ጨርቆስ፣ ቅድስት አርሴማ፣ ቅዱስ ጊዮርጊስ ሰማዕታት ረድኤታቸው፣ በረከታቸው፣ ጸጋቸው፣ ልመናቸው አይለየን። በያለንበት እግዚአብሔር ይጠብቀን። ለንስሐ ሞት ያብቃን። ይህን ክፉ በሽታ ከመሬት ያንሳልን። እግዚአብሔር አምላክ ቸርነቱን ይላክልን። ወገኖቼ የምትመለከቱ የምታዩ ምላሹንም ስጧቸው። ተነጋግረናል። የመጽሐፍ ቅዱስን ጥቅስ ያዙና የሰጠኋችሁን ጥቅስ ጠቅላላ ለጠላቶቻችን መልስ መልሱ። ለእኔ ደግሞ አንዳንድ አቡነ ዘበሰማያት፣ አንዳንድ አቡነ ዘበሰማያት ስትነሱ ስትጸልዩ ስንትን ስትሉ እግዚአብሔር ፈቃዱ ከሆነ በሰፊው እንማማራለን። ቤተ ክርስቲያንን አጥር እንሆናታለን። አጥር እንድንሆናት ግን የእናንተ ጸሎትና ልመና ለእኔ ያስፈልገኛል። ምክንያቱም ብዙ ተቃዋሚ አለ፣ ዲያብሎስ አለ፣ ምን አለ እዚህ ውጫዊ ደግሞ ዲያብሎስ ደግሞ ውስጥ አልችል ሲል በልጆቹ ይቃወማል። እና አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስተ ቅዱሳን ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የሕያው እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ መድኃኔ ዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላች ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከሕያው አምላካችን ከመድኃኔ ዓለም ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። እና እስኪ መዝሙር ልጋብዛችሁ።
Are you over 25? Have a clean driving record? No DUIs?
እሺ።
Your auto insurance rate to as low as
ሰላም ሰላም ብያለሁ እህቶቼ ወንድሞቼ። ሙሉ ኒው okay። ሰላም ሰላም ሰላም፣ እግዚአብሔር በያላችሁበት። ከአባ ዮሐንስ መዝሙር ልጋብዛችሁ። ሰላም ሰላም፣ ሳምሪ አስካለ ሙሉ ማሪቱ።
በስመ አብ ወወልድ ወመንፈስ ቅዱስ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። አሜን። እህቶቼ እግዚአብሔር ወለተ ሐዋርያ ማን ሁሉም ይሰድበኛል። Okay ልፈልገው እስኪ።
በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15።
ዝምታ ዝምታ ዝምታው ለምን ነው? ዝምታው ለምን ነው? እጄን ዘርግቼ እንባዬን ሳፈሰው። ዝምታ ዝምታ ዝምታው ለምን ነው? እጄን እንባዬን
የሰይጣን ጫጫታ፣ የአውሬው መንፈስ ስድብ፣ የሰው አሉባልታ፣ እንባዬን ሳፈሰው እስከ መቼ ጌታ? እንባዬን ሳፈሰው እስከ መቼ ጌታ?
ዝምታ ዝምታ ዝምታው ለምን ነው? ዝምታው ለምን ነው? ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው።
የዚህ ዓለም ጩኸት ወደ ሰማይ ደርሷል። እግዚአብሔር ዝም አይልም፣ በሁሉም ይፈርዳል። አለፍኩት በሰላም፣ ወጥመድ ተሰበረ። የወንቅሸት ገብርኤል መጣ እየበረረ። የወንቅሸት ገብርኤል መጣ እየበረረ። ዝምታ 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 ዝምታው ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እንባዬን ሳፈሰው። ሎጥ ሆይ ጻድቅ ነፍስ ምነው ተጨነቀ? በአመፀኞች ኃጢአት የሰው ልጅ አለቀ። ገሞራና ሰዶም በኃጢአቱ ጠፍቷል። ሎጥ አልቅሶ አልቀረም፣ ወደ ዟር ወጥቷል። ሎጥ አልቅሶ አልቀረም፣ ወደ ዟር ገብቷል። ዝምታ፣ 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 ዝምታው ለምን ነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። እግዚአብሔር በፍርዱ ሰዶምን አጥፍቶ የሎጥን መገፋት መከራውን አይቶ ከሚዘንበው እሳት ለይቶ ካወጣው ዛሬም አንጠፋ፣ እግዚአብሔር ሕያው ነው። ዛሬም አንጠፋ፣ እግዚአብሔር ሕያው ነው።
አቤት፣ ገና ነው ያልጨረስኩም።
ዝምታ፣ ዝምታ፣ ዝምታው ለምን
ነው? ዘርግቼ እንባዬን ሳፈሰው።
እጆቼን ዘርግቼ እንባዬን ሳፈሰው። ላክልን እሳቱን ያንን ሰረገላ፣ አውጣን ከመከራው ነበልባሉ ፈላ። የዘመን ፍጻሜ የመጨረሻው ቀን አሳልፎ ሰጠው ወንድሙ ወንድሙን አሳልፎ ሰጠው። በእግዚአብሔር ደስ ይበለን፣ በእግዚአብሔር ደስ ይበለን፣ እንዘምር ለአምላካችን፣ እልል እንበል ለጌታችን። ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ እንዘምር ለአምላካችን፣ እልል እንበል ለጌታችን። ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን። ከበሮውን ምቱት ዘምር ዘምር አለኝ፣ ተስፋዬ ባንተ ነው፣
ሌላም ተስፋ የለም።
ዝማሬውን አንሱ ጸናጽሉን አምጡ፣ ደስ የሚያሰኘውን በገና ምረጡ። ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ እንዘምር ለአምላካችን፣ እልል እንበል ለጌታችን። ኑ ለእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን።
መቁረጥ የምትችሉ አድማጮች እዚህ Facebook page ያላችሁ ቆርጣችሁ መልእክቱን ለእንትኖቻችን እንዲደርሳቸው አድርጉ። ምክንያቱም እኔ አልችልም።
ዝማሬ ለጌታ መቃወሙ አይቀርም።
ለሚቃወሙ ሰዎች
ከፍታ በአንድ ላይ ዘምሩ ሰውና መላእክት፣ በገናውን አንሱ ከበሮውን ምቱት። ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ እንዘምር ለአምላካችን፣ እልል እንበል ለጌታችን። ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን። አለኝ ዘምር ዘምር አልተውም ዝማሬ፣ ጋሻ መከታዬ አለኝታዬ ክብሬ፣ ተስፋዬ ባንተ ነው ሌላም ተስፋ የለኝ። ከበሮውን ምቱት ዘምር ዘምር አለኝ። ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ እንዘምር ለአምላካችን፣ እልል እንበል ለጌታችን። ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን። ጸናጽሉ ይምጣ መቋሚያው ይደርደር፣ በመቅደሱ ዙሪያ ይመስገን እግዚአብሔር። ዝማሬውን አንሱ ከበሮውን
ፔጁ ላይ ያላችሁ ሰዎች share share አድርጉትና ምላሻቸውን እንዲያዩ ሰዎቹ
በእግዚአብሔር
share share አድርጉት በእግዚአብሔር ስም። ምክንያቱም የሰጠነው መልስ ጥሩ ስለሆነ ለእነሱ የማያዳግም ምላሽ ተሰጥቷቸዋልና share share አድርጉልኝ።
ለጌታችን። ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ እንዘምር ለአምላካችን፣ እልል እንበል ለጌታችን። ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን።
Are you over 25? Have a clean driving record? No DUIs? You can drop your auto
በዙሪያዬ አለ በዙሪያዬ።
በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለህ። አግቶኒ
ከፍ ያደረገንን።
የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል በእርሱ እንቀዳጃለን። የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል በእርሱ እንቀዳጃለን። መንገዱን ሊያሳየን
የጽድቁን ጎዳና
ስለኛ ያልሆነው
ከቶ ምን አለና? ወድቆ እየተነሳ መስቀል ተሸክሞ ሕይወትን ሰጠን።
እርሱ ለእኛ ታሞ እኛስ እንሰብካለን
የተሰቀለው
ራሱን ዝቅ አድርጎ ከፍ ያደረገንን የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል በእርሱ እንቀዳጃለን። እጅጉን ድንቅ ነው የመስቀሉ ነገር፣ በሰው ልጅ አእምሮ የማይመረመር፣ ለሚጠፉ ሰዎች ቢሆንም ሞኝነት የእግዚአብሔር ኃይል ነው ለእኛ ለእኛ ላመንበት። እኛስ
እንሰብካለን የተሰቀለው
ራሱን ዝቅ አድርጎ ከፍ ያደረገንን የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል በእርሱ እንቀዳጃለን። እረኛችን አይደል እንደ ምንደኞቹ፣ ነፍሱን ያሳልፋል ስለ መንጋዎቹ። መዋረዳችንን ተመለከተና የእርሱን ሕይወት ሰጠን፣ የእኛን ሞት ሞተና። እኛስ እንሰብካለን የተሰቀለውን ራሱን ዝቅ አድርጎ
ከፍ ያደረገንን
የዘላለም ሕይወት አክሊል በእርሱ እንቀዳጃለን። መልካም ባደርግለት ክፉ
መለሰልኝ ስለኔ የሚያስብ ወዳጅ ዘመድ
የለኝ፣ ሁሉን አይቻለሁ በሰጠኝ ዘመን እንዳንተ አላየሁም ለኔ የሚታመን። እኛ ስንሰብካለን የተሰቀለው ራሱን ዝቅ አድርጎ ከፍ ያደረገልን የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል በእርሱ እንቀዳጃለን።
Ashley Home Store wants to help you keep your home as comfortable as possible.
Heart rate's 120, BP's 140 over 90. Hectic first day, but earning my nursing degree on